ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሐይድ ያለባቸው ሴቶች ለይለቱል ቀድርን በመፈለግ እነዚህን ሌሊቶች የአሽሩል አዋኺር ሌሊቶች እንዴት መጠቀም ይችላሉ ከተባለ፣ አንደኛ ከሁሉ በላይ በእነዚህ ሌሊቶች ቁርአን መቅራት ነው የሚወደደው። ቁርአን መቅራት ሐይድ ላለባት ሴት ኺላፍ ቢኖረውም ነገር ግን ራጅሕ የሚባለው ቀውል ቁርአን ብትቀራ ችግር የለውም፣ አትንካ እንጂ ቁርአኑን ብትቀራ ችግር የለውም እና ይህንን ማድረግ ነው። አይ እኔም ማምንበትና ራጅሕ የምለው ቀውል ቁርአን አለመቅራትን ነው ብላ የምትል ከሆነ ደግሞ ከዚህ ውጪ ያሉም ነገሮች ስላሉ፣ ከቁርአኑ ጋር የምንጠቅሳቸው የነበሩ ነገሮች ስላሉ እሱን ቁርአኑን ትታ እነዛን የምንጠቅሳቸውን ካሁን በኋላ የምንጠቅሳቸውንም ማድረግ ትችላለች። የመጀመሪያው ቁርአን መቅራት ነው እንዳልነው። ሁለተኛው ዚክር መዘከር ነው። ዚክር ሁሉ ቦታ አላህ ተባረከ ወተዓላ የሚፈልገው ዒባዳ ነው። ዚክር ፊ ሰላህ፣ ዚክር ፊ ሲያም፣ ዚክር ፊ አልሐጅ ወልዑምራ የተቀመጠ ነው። ሐታ ፊል ጂሃድ አላሁ ተባረከ ወተዓላ ዚክርን አስቀምጧል። ዚክር ለዚህ ነው አልዓላማ ኢብኑል ቀይም ረሕመቱላሂ ዐለይህ ስለ ዚክር በተናገሩበት ምን ብለዋል? የትኛውም ዒባዳ ከፍ የሚለው ትልቅ የሚሆነው ከዚክር ጋር ሲቀላቀል ነው ብለዋል። ስለዚህም ዚክር ማድረግ በለጠ አጅራችንን ከፍ የሚያደርግ፣ ወንጀላችንን የሚያራግፍ፣ የቀደሙንን ሰዎች የምንደርስ ከኋላ ያሉትን የምንረቅበት ነው በሐዲስ ውስጥ እንደመጣው ማለት ነው። ሌላው ከዚህ ዚክር ከማድረግ ጋር ዱዓ ነው። ዱዓ ሁል ጊዜ በጣም አስፈላጊ ነው። በተለይ ሌሊት ላይ በጣም አስፈላጊ ነው። አላህ ተባረከ ወተዓላ ሱሉሱል ለይል አልአኺር ላይ ወደ ሰማዕ ዱንያ አላህ ይወርዳል። በሐዲስ ውስጥ እንዳለው ኢነላህ የንዚል ብሏል። እናም አላህ እንግዲህ እሱ በሱ በሚገጥመ መልኩ አላህ እንጂ ማንም ያወራረዱን ሁኔታ በማያውቅ መልኩ መውረዱን እንጂ ሁኔታውን እንዴት እንደሆነ አላህ እንጂ ማንም አያውቅም። ይወርድና ባሮቹን ይለማመጣል። መን የድዑኒ ፈአስተጂበ ለህ፣ ማን ነው የሚለምነኝ የምቀበለው በማለት አላህ መን የስአሉኒ ፈኡዕጢየህ፣ ማን ነው የሚጠይቀኝ የምሰጠው ይላል። ስለዚህ በዛ ሰዓት አላህን ተባረከ ወተዓላ ወንጀላችንን ማረድ ብሎ ማለት ያንተን ረሕመት ስጠን፣ ይህንን ከዱንያ ችግሬ ይሄ አለብኝ ይሄ አለብኝ ይህንን ቅረፍልን ብለን የዱንያም ይሁን የአኸራ ችግራችንን ለአላህ ተባረከ ወተዓላ መናገር ከኛ በጣም አስፈላጊ ይሆናል። በተለይ እንግዲህ ዱዓ በጣም ተቀባይነት በሚያገኝበት በዚህ አይነቱ ሌሊት በጣም ጥረት ማድረግ አስፈላጊ ነው የሚሆነው ማለት ነው። ሌላው እንደዚህ ላሉ እህቶቻችን አስፈላጊ የሚሆነው የተለያዩ ኸይር ስራዎችን ከዚህም ውጪ እነ ሰደቃንም የመሰሉና የመሳሰሉ ነገሮች ማብዛት ነው። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሴቶች ከምግብ ያዘጋጁትን ለአንድ ሰው ቆርሰው ቢሰጡ የመሳሰለ በጣም ሰደቃ እንዲያበዙ በሐዲሳቸው ላይ ተናግረዋል። ኢኒ ረአይቱኩና አክሰረ አህሊ ናር፣ እኔ የእሳት ሰው ብዙ እናንተ ሆናችሁ አይቻችኋለሁ ያሉበት ሐዲስ ላይ ሐዲሱ መጨረሻ ላይ መልእክተኛው ዓለይሂ ሰላቱ ወሰላም በምን ሊወጡት እንደሚችሉ በምን ሊተርፉ እንደሚችሉ ሲናገሩ ሲገልጹ ተሰደቅና ወአክሲርና ሚነል ኢስትግፋር፣ እስትግፋርን አብዙ፣ አስተግፊሩላህ እያላችሁ አላህን ማህርታውን መጠየቅን አብዙ፣ ሰደቃም አድርጉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። ስለዚህ ቁርአን የምንቀራ ከሆነ ቁርአን ላይ እንበርታ፣ ሌሎችም የተጠቀሱት ላይ እንበርታ። ቁርአን የማንቀራ ከሆነ ሌሎች የተጠቀሱት ላይ መበርታት ይኖርብናል። እስትግፋር ማድረግን ማብዛት፣ አስተግፊሩላህ አስታፍሩላህ ሳይሆን አስተግፊሩላህ አስተግፊሩላህ አስተግፊሩላህ። በዚህ አይነት ነው እስትግፋር የሚደረገው። ሰለፎቹ እንዴት እንደሚደረግ ሁሉ ያስተምሩ ነበርና እስትግፋር ማድረግ ስንለው ደግሞ ከልባችን ማለት ትኩረት መስጠት፣ ዱዓ ስናደርግ አላህ ተባረከ ወተዓላ እንደሚቀበለን እርግጠኛ መሆን፣ አላህን ደጋግመን በመጠየቃችን እንደውም በመደጋገማችን ውስጣችን ሊረካ ነው የሚገባ። አላህ ተባረከ ወተዓላ ደጋግመን ወደሱ እንድንጮህ ስላደረገን፣ ወደሱ እንድንለምነው ስላደረገን፣ ችግራችን ስላልተፈታ ሳይሆን ደጋግመን ወደ አላህ ተባረከ ወተዓላ የዱዓ እጃችንን በመዘርጋታችን ልንደሰት ነው የሚገባው። መበርታት መቻል አለብን፣ መጠንከር መቻል አለብን። ሐይድ ላይ ነኝ ተብሎ ከዒባዳ መዘናጋት የለም። በዚህ አይነት ሌሊቶችና እንጠቀም ለማለት ነው። አሰላሙ አለይኩም።